እና ሚዲያ ላይ ታዋውቂ አንድ ሰው፣ ከዛ መጀመሪያ ዝም ብለን ነበር የምናወራው፣ ዝም ብለን እንጻጻፋለን።
ውዴ፣ ሚዲያ ላይ ፌስቡክ አለ፣ ቲክቶክ አለ፣ ኢንስታግራም አለ።
ፌስቡክ ላይ ነው የምንተዋወቀው።
የፌስቡክ ፍቅር ይጣፍጣል። I love Facebook። እኔም ባሌን ያገኘሁት ከፌስቡክ ላይ ነው። I swear to God guys፣ follow እንድታረጉኝ ምናምን ፈጥሬ አይደለም። ባሌን ያገኘሁት ፌስቡክ ላይ ነው። ብታምኑም ባታምኑም፣ ካላመናችሁ ባሌ መጥቶ ይመሰክራል። እሺ።
እና ፌስቡክ ከዛ ቁጥር ተቀያየረን በኢሞ ማውራት ጀመርን። ትዳር እንደሌለው እና እንደወደደኝ video call ስንደዋወል እንደወደደኝ ነገረኝ። ትልቅ ከኔ በእድሜ ይበልጣል። እኔ 22 ዓመቴ ነው፣ እሱ ደግሞ በእድሜ 33 ዓመቱ ነው። ከዛ ጠርጥሬ እንዴት ሚስት የለ ባለትዳር አይደለሁም ያንቺን ነው ማግባት የምፈልገው ስለኝ፣ አንተ እኮ በእድሜም ትልቅ ነህ፣ እንዴት እስከ ዛሬ ባለትዳር አይደለህም ብዬ ስጠይቀው ትግል ላይ ነበርኩኝ አላገባውም አለኝ።
ትግል ማለት ምን እየታገለ?
አላውቅም፣ ብቻ ኤርትራ ነበርኩ ትግል ላይ ምናምን አለኝ።
ግን ኢትዮጵያዊ ነው?
ኢትዮጵያዊ ነው።
ቆንጆ ነው። ቆንጆ ነው።
አዎ ቆንጆ ነው።
Wow! ከቆንጆ ወንድ ጋር እኮ ፍቅር ደስ ይላል። እሺ።
ቆንጆ ነው፣ መልኩ ምንም አይልም። ከዛ
ቁመናውስ?
ቁመና ብዙም አይደለም፣ እንደውም እኔ የምበልጠው ይመስለኛል።
አጭር
አጭር፣ እኩል ነን።
አይ እሺ፣
እኩል ነን።
ወንድ ከሚያጥር ሴት ቢያጥር ይሻላል ብዬ ነው፣ ግን ካጠረም ችግር የለም። እሺ።
እኩል ነን። ከዛ ምንም ነገር የለኝም አለኝ። ቤተሰቦችን አስተዋወቀኝ፣ አክስቱ ምናምን አዲስ አበባ የሚኖሩ ጓደኞቹንም አስተዋወቀኝ። ጓደኞቹንም ስጠይቃቸው ቤተሰቦቹንም ምንም ሚስት የለውም አሉ። እሺ ብዬ አምኜ ብዙ
ማለት ቆይ ይቅርታ፣ በእውነት።
አላገባም። አግብቶ
ደጋግመሽ ቤተሰቦቹን ሚስት አለው ወይ ያንን ሚስት ለምን በሚስት ጠረጠርሹ? ሰውየውን ለእድሜው
ከኔ ትልቅ ነው በእድሜ። 24 ሰዓት video call ያወራኛል። ምንም እኔን ነው የሚያወራው ብዙ ጊዜ፣ ግን በእድሜ ትልቅ ስለሆነ ጠረጠርኩት። ብቻ ግን የሆነ ነፍስዬ ደስ አላለውም። ከዛ ብዙ ጊዜ ስጠይቀው እሱ የለኝም ነው የሚለው፣ ይምላል። ሙስሊምም ስለሆነ አንድ አይነት እምነት ተከታይ ስለሆነ አመንኩትኝ እኔ። ከዛ መጨረሻ ላይ የአክስቱ ባል ጋር እንግባባለን በደንብና እሱንም ስጠይቀው ብዙ ጊዜ ለጥያቄ መልስ አይሰጠኝም፣ ዝም አለኝ። ከዛ እህቴን ነግሬያት ነበር እንደዛ አይነት ሰው ጋር ታውቂያለሁ ብዬ ማለት ነው። እህቴ ጋር ደግሞ አንድ አካባቢ ነው የሚኖሩት።
እሺ ይቅርታ፣ እንዴ አንዲት ልጅ ደጋግማ ሀቢባ live ስትመጣ አይመጣልኝም ብላ በደጋግማ እየጻፈች ስለሆነ ልንገራት ውዴ፣ እኔ live ስገባ ማይመጣልሽ ከስሜ ጎን ያለውን የደውል ምልክት ስላልተጫንሹ ነው። Profile ኤ ላይ ትሄጂና ከጎን የደውል ምልክት አለ፣ ስዕል የደውል ምልክት፣ እሷን ንኪያትና all የሚለውን ንኪ። ቪዲዮ ስ post ም live ስገባም ይመጣልሻል ማለት ነው። እሺ የኔ ቆንጆ፣ እሺ ቀጥል።
ከዛ እህቴን ስነግራት እህቴም ፎቶውን ስልክላት እኔ ይህን ሰውዬ አልወደድኩትም፣ በቃ ላይ ላይ ያለው ነገር አልወደደውም፣ ወይ ሚስት የሆነ ነገር ይኖረዋል፣ በኋላ እንዳትጎጂ፣ አንቺ ሰው ሀገር ላይ ብዙ አመት ሰርተሻል፣ ለቤተሰብም ብዙ ዋጋ ከፍለሻል፣ መጎዳት የለብሽም፣ ትልቅም ነው፣ በእድሜም አትመጣጠኑም፣ የሚመጥንሽ ሰው ጋር ነው መሆን ያለብሽ መሬም ብላ ታናሽ እህቴ መከረች። ለታላቆች አልነግራቸውም። ታላላቅ እህቶች እኔ አሉኝ አራት እህቶች። ለእነሱ ግን ምክር ስለሚያበዙ ያው ወጣትም ስለሆንኩ ለታናሼ ነው እንጂ የምነግራት ለታላላቅ እህቶች አልነግራቸውም ብዙ ጊዜ።
ቆይ ቆይ፣ ታናሽ እህትሽ ፎቶውን ብቻ አይታ ቀልቧ ስላልወደደው ነው ይሄን ሰው?
አዎ አልወደደችውም፣ አልወደደችውም አይተው ከዛ ስታጣራ
ራሰ በራ ነው ማለት እድሜው ትልቅ እንደሆነ እንዴት አወቃችሁ? ወንድ ልጅ እኮ እድሜ ሽበት አለበት?
ያስታውቃል። በቃ ራሰ በራ አይደለም፣ የለበትም። ፀጉሩ ግጥም ያለ ነው፣ ግን ትልቅ እንደሆነ ያስታውቃል።
ቀለም ተቀብቶ ነው። ሽበት ለምን የለበትም? ትልቅ ከሆነ ቀለም ይቀባል ማለት ነው።
የለበትም፣ የለበትም። እኔ እንጃ እንግዲህ አላውቅም። እሱን ወላሁ አለ።
እና ትልቅነቱ የሚያስታውቀው እዚህ ስር ምናምን ተሸብሽቦበታል።
አዎ ፊቱ አካባቢ ያስታውቃል። ስለዚህ ለአንቺ የሚመጥንሽ አይደለም ሰው፣ ይሄ ሰው ለአንቺ የሚመጥንሽ አይደለም ብላ እህቴ ሙጭኝ አለች። ታናሽ እህቴ አጣራለሁኝ እኔ እጅ እዛው አካባቢ አጣራለሁ፣ ዝም አልልም። የሆነ ነገር ይሄ
ተደብቅ ስንት ይመስልሻል ስታዩ? እንደዚህ 40?
35 36 እንደዛ ይመስለኛል። እሱ ግን 33 ነው አለ።
እና
ለእኔ የሚመጥነኝ ሰው አይደል።
ወንድ ልጅ ከ35 ካነሰ ምን ዋጋ አለው ታዲያ? ወጠጤ እኮ ነው የሚሆነው ከ35 ካነሰ።
እኔ እንጃ። እኔም ለዛ ትልቅ ሰው ነው።
የ22 ዓመት
እኔ 1994 ነው ማለት ከእኔ ትንሽ በለጥ ከ30 በታች ሆነ እንደዛ ቢሆን ብለው ነው።
አንቺ ስንት ዓመትሽ ነበር?
22፣ 94 ነው የተወለደው።
7 ዓመት ስደት ኖረሽ 22 ዓመትሽ ከሆነ ከሀገር የወጣሽው በ15 ዓመትሽ ነው።
አዎ ትንሽ ሆኜ ነው የወጣሁት።
እድሜሽን በትክክል ታውቂዋለሽ? ትንሽ ሆኜ ነው የወጣሁት ነው ያልሽው።
ወላሂ 94 ነው የተወለድኩት።
በኢትዮጵያ 1994።
አዎ።
በጣም ጩጬ ነበርሽ፣ 22 ዓመትሽ ነበር እሱን ስጠብሹ። እሺ።
ከዛ sister ስታጣራ ልጅና ሚስት አለው፣ ሁለት ልጅና ሚስት አለው።
እንዴት አጣራች?
የልጆች እዛ ቦታው ሄዳ አጣራች። ቦታውን መጥቀስ ስለማልፈልግ።
No፣ ቦታውን አንፈልግም እኛ።
ስኖርበታለሁ።
እሱ ባለትዳር ከሆነ እንዴት እሺ ብሎ ትክክለኛ address ኡን ሰጠሽ? ባለትዳር ከሆነ ባለትዳር ወንድ ይደብቃል ትክክለኛ address ኡን።
ባለትዳር ነው፣ ትክክለኛ ባለትዳር ነው። Sister በደንብ አጣርታለች። አጎቴ ነበር ላጎት እኔ እንጃ እንግዲህ እንዴት እንዳሰበው አላውቅም። ባለትዳር ነው። Sister እንደዛ ብላ ስትነግረኝ ከዛ ምን አይ እኔ አገሬ ምራቅ ያለ ነው ማለት እሱ ያለበት ቦታ የገባ ነው በቅርብ ጊዜ ነው። እኔ የወለጋ ልጅ ነኝ፣ ግን ወሎ የገባ ነው በቅርብ ነው። እኛ ቤተሰቦቼ የወለጋ ልጅ እንደሆንኩ ስለሚያውቅ ያኔ አታጣራም ብሎ ነው ያስበው፣ ሀገሩ እርቀት ስላለው።
እሺ፣ ዞሮ ዞሮ አታጣራም ብሎ ታናሽ እህትሽ አጣርታ ባለትዳርና የሁለት ልጆች እናት ነግርሽ ምን አረግሽ?
እንደዛ ነው የሚያስበው። ከዛ ጠየቅኩ። ስጠይቀው በጭራሽ አለ። አሁንም 15 ቀን ያክል ዝም አልኩና የእህቱ የአክስቱን ባል ጠየቅኩት። ስጠይቀው አይ መሪማዬ እንደዚህ እንደዚህ በደንብ ስለምትግባቡ ይደብርሻል ብለን ነው እንጂ እኛ እናውቃለን በደንብ፣ ማለት የሚስቴ ዘመድ ስለሆነ ይሄን ነገር ብናገር እሷም ትቀየመኛለች ሚስቴ። ለዛ ነው የደበቅኩሽ እንጂ የሴት ልጅ አባት ነኝ፣ መደበቅ አልፈልግም። ነገሩን ግን ህይወታችን ይበጠበጣል ብዬ ነው የደበቅኩሽ። የሚስቴ ዘመድ ስለሆነ ለዛ ነው የደበቅኩሽ እንጂ ልጅና ሚስት አለው፣ ባለትዳር ነው፣ በደንብ አውቃለሁኝ አለኝ።
ፈቷል ወይንስ still ትዳር ነበር?
አልፈታም። እሱ ሚስቱ ሌላ ቦታ ነው የምትኖረው፣ እሱ አዲስ አበባ ነው የሚኖረው ለስራ ምናምን ብሎ።
ይህንን ስታጣሪ ደግሞ ከሚስቱ ዘመድ ደግሞ ስታጣሪ ምን አደረግሽ?
አሁንም መልሼ ጠየቅኩት። እሱ ነው በጭራሽ ብሎ ካደ።
እሺ የሚስቱ
በጭራሽ ብሎ ካደ። መልሼ አሁንም ስጠይቀው አይ ያለኝም ብሎ ካደ። ከየት ነው የሰማሽው ደግሞ? ከዚህ በፊትም ጠይቀሽ ነበር። ጭራሽ እኔ ሚስትና ልጅ የለኝም አንቺ ብቻ ነሽ ብሎ ካደ። ከዛ አጋጣሚ ደግሞ በመሀል አልነገርኩሽም፣ እዚህ ሀገር መጥቷል። እዚህ ሀገር መጥቶ በረመዳን ውስጥ ተገናኝተን ወይኔ እኔን
ጠላትሽ አንቺን ለማግኘት ብሎ ከኢትዮጵያ ዱባይ መጣ።
አዎ ተገናኝተናልም። ተገናኝተን እኔ ከዛ ወደ ኢትዮጵያ ገባለሁ ብሎኝ እኔ ወደ ስራ ቦታ የተመለስኩኝ።
የታረፈ እዚህ መጥቶ ማሻላ ሀብታም ነው ማለት ነው። አንቺን ከመዳም ቤት አይወጣሽም እንዴ? እሱ ዱባይ አንቺን ለማየት ከሚመጣ አንቺን ከመዳም ቤት አይወጣሽም?
ወይ ሀቢባዬ ብዙ ነገር አለ። ወላሂ ወላሂ ፋጥዬ እናቴ ትሙት ወላሂ እየቀለድኩ አይደለም።
እሱ በብሩ ዱባይ መጥቶ ከሚያገኝሽ ሆቴል አርፎ ምናምን አንቺን ከሚያገኝሽ ምን ነው ከመዳም ቤት ቢያወጣና ቢያገባሽ? እሺ ቀጥይ።
ናይ እንጋባለን ብሎኝ ነው የሄድኩትኝ። እሱ ጋር እኔ መገናኘት አልፈልግም። እሱ ጋር ሳንጋባ ቀን በፊት።
እሺ።
ከዛ መጣ በረመዳን ውስጥ ተገናኘን። እዚህ ሀገር ከተገናኘን በኋላ ኢትዮጵያ ልገባ ነው ብሎኝ እኔ ወደ ስራ ቦታ የተመለስኩኝ። ለካ እሱ እዚህ ሀገርም ሌላ ሚስት አግብቷል።
በመጣ visit መጥቶ አግብቶ ሄደ።
መጀመሪያ መጥቶ አግብቶ ወደ ኢትዮጵያ ሄዶ ነው እንግዲህ ወደ ኢትዮጵያ ሄዶ ከዛ መልሶ እኔ ጋር ተዋውቆ መልሶ የመጣው እዚህ ሀገር ቪዛ።
ቆይ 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 ቆይ፣ ዱባይ ሲመጣ ሁለተኛው ነበር ማለት ነው።
ሁለተኛው ነው። እንደመጣም ከዚህ በፊት ነግሮኛል።
አንቺ እኮ plan three ነሽ። ሶስተኛ ሚስት ልትደረጊ እየታጨሽ ነው አንቺ።
አዎ። ከዛ እኔን ግን ኢትዮጵያም እንዳለ ከዚህ በፊት መጥቼ የኤሚሬት ID ማሰርቼ ወደ ኢትዮጵያ ተመልሻለሁ፣ እመጣለሁ፣ እንገናኛለን ነው ያለኝ። እኔ እዚህም
ካሰራ በየስድስት ወሩ ይመጣል ማለት ነው።
ይመጣል። አዎ ግዴታ መግባት አለበት፣ ገብቶ መውጣት አለበት።
መግባት አለበት፣
ለዛም ነው የመጣው ከዛ
በየስድስት ወሩ። አንቺ ሊያ የመጣ መስሎሻል? ጀለሴ እሱ ኢቃማው expire እንዳያረግበት ነው የመጣው። ለምን system automatic ይከነስለዋል። 6 ወር እዚህ ሀገር ካልገባ automatic ከ system ላይ cancel ይደረጋል ID ው። ስለዚህ በየስድስት ወሩ መግባት ስላለበት አንቺን በጣም ስለምወድሽ ትኬት ቆርጬ አንቺን ለማየት ነው ከኢትዮጵያ ዱባይ የመጣሁት ብሎ ጀለሴ።
አዎ፣ በዛውም እንትን ሽቶ ምናምን ወስዳለሁ ለንግድ ነው፣ ለንግድ እንደሚመላለስ ነው የማውቀው። ሲጀመር ኢትዮጵያ ሚስት እንዳለው አላውቅም፣ እዚህ ሚስት እንዳለው በጭራሽ አላውቅም። ከዛ አንድ ያስተዋወቀኝ ጀማል የሚባል ጓደኛው አለ እና ነገሮች በቃ እያደር ግራ ገቡኝ። እኔ ሽቶ ምናምን እሰራለሁ፣ ወደ ሀገር ቤት ሽቶ ምናምን ወስዳለሁ፣ እቃ ምናምን ወስዳለሁ ምናምን ብሎ ብር አበድሪኝ፣ ባለሀብት ነኝ እያለ እንግዲህ ብር አበድሪ ብሎኝ እኔ 20,000 ድርሃም ሰጥቼዋለሁ።
አንቺ 20,000 ድርሃም ከየት አመጣሽ? ምንድን ነው ስራሽ?
እኔ ማዳም ቤት ነው የምሰራው።
ማዳም ቤት ሰርተሽ 20,000 ድርሃም ከየት አመጣሽ?
10,000 ድርሃም በእጅ ነበረኝ። 10,500
የተጠራቀመ ደሞዝ።
ወላሂ ምሬን ነው። 10,500 ድርሃም ደግሞ ወርቅ ነበረኝ። ወርቅ ሽጬ ነው የሰጠሁት። 10,000 ድርሃም በእጅ ነበረኝ።
ይሄ የተጠራቀመ ደሞዝ ነው ወይ? ከማዳም ደሞዝሽን እየተቀበልሽ አትልኪም፣ ራስሽ ጋር ነበር የምታስቀምጪው። 10,000 ድርሃም ማለት የስንት ወር ደሞዝሽ ነው? ደሞዝሽ 2,000 ከሆነ የ5 ወር ደሞዝሽ
1,500 ነው።
እሺ፣ 1,500 ነው። ቆይ አንዴ ማስላት አለብኝ እኔ exactly ካልሆነ በስተቀር አይገባኝም። እሺ፣ የ1500 ነው ደሞዝሽ። 1500 ሲባዛ በ9 13,000። የስንት ወር ደሞዝሽ እንደሆነ ማወቅ እፈልጋለሁ። 1500 ሲባዛ በ8 12። የ8 ወርም ደሞዝሽ አይደለም። 1500 ሲባዛ በ6 ወር 9,000። ስለዚህ የ7 ወር ደሞዝሽ ነው። የ7 ወር ደሞዝሽ፣ የ14 ወር ደሞዝሽ በአጠቃላይ 14 ወር ማለት አመት ከ2 ወር፣ የአመት ከ2 ወር ደሞዝሽን አበደርሽው። እሺ።
አበደርኩት። ምንም ቅር አላለኝም። እኔ ስጭኝ አለኝ፣ ሰጠሁት። 14 ለ15,000 በእጅ ነው የሰጠሁት። 5,000 ደግሞ በባንክ ነው የላኩለት።
በኢትዮጵያ ባንክ ነው ወይስ እዚህ ሀገር ባንክ account?
በዚህ ሀገር ባንክ፣ በዚህ ሀገር በጓደኛው ሚስት ባንክ።
መኖሪያ ፈቃድ ስላለው እዚህ ሀገር ባንክ account መክፈት ይችላል። እሺ።
No፣ በሱ አይደለም፣ በሱ አይደለም፣ በጓደኛው ሚስት ነው ያስላከኝ። እዚህ ሀገር የምትኖራለች የጓደኛው ሚስት። ከዛ እያደር በቃ ጸባውም እየተቀየረ መጣ። ደስ አላለኝም።
ልክ 20,000 ድርሃሙን ከወሰደ በኋላ ጸባዩ እየተቀየረ መጣ።
አዎ ኮስ አዎ፣ በፊት የምናወራቸውን ነገሮች ሁሉ ቀይሮ የሆነ ስራ ከፍተን እዚህ እንኖራለን ምናምን ነበር የሚለኝ። ከዛ ሲቀይር
ይቀርና ይልሽ ተስፋ ይሰጥሽ የነበረው አንቺን ከመዳም ቤት አውጥቶሽ እዚሁ ይቀርና ኢማራት ትቀሩና እዚሁ ተጋብታችሁ እዚሁ ወልዳችሁ ልጆቻችሁን እያስተማራችሁ ፏፈሽ ብላችሁ ልትኖሩ ነበር ቃል የገባልሽ።
እንደዛ ነበር።
20,000 ድርሃም አውጥተሽ የሰጠሽው ያን ተስፋ
Commenter ኦች አታናዱኝ፣ በአላህ እኔ ተናድጄ ነው ያለሁት።
Comment አንቺ ከ comment ምን አለሽ ደግሞ አታፍሪም? ስለ comment ታወሪያለሽ። Comment ኦቹን ታያቸው። አንቺ ግድግዳና ጣራ እያየሽ አውሪ፣ እንደሌሉ ቁጠሪያቸው። ልክ ብቻሽን እንደምታወሪ ወይ እኔና አንቺ ብቻ ቁጭ ብለን ቤት ውስጥ እያወራን እንዳለን ቁጠሪው።
እሺ፣ ከዛ ነገሮች ደስ አላሉኝም፣ ሲቀያየርብኝ ደስ አላሉኝም። እና የጓደኛው ሚስት ቁጥር አቅ ስለነበር ብር ያስታወቀኝ እንግዲህ በእሱ account ብር እንድልክ ነው እሷ ጋር ያስታወቀኝ ማለት ነው። ከዛ እሷን እጠይቃታለሁ። እኔ ሚስት እንዳለ ብዙ ጊዜ ተነግሮኛል። እየጠረጠርኩ ስለሆነ ያለው ነገር ደስ አላለኝም። ስለዚህ እሷን እጠይቃታለሁ።
እያመንሽ አይደለም።
ወላሂ ወላሂ እንደ ሀቢባ በእናቴ።
በእናትሽ ማያ አሁንም ሙስሊሙ ክርስቲያን ስለማለት
ወላሂ ሙስሊም ወላሂ
ሃይማኖቱ ካልሆነ ገባሽ፣ በሰው ሃይማኖት ይምላል። ስለዚህ ከዚህ በኋላ በሃይማኖታችሁ ሳይሆን እንድትምሉ የምፈልገው በምትወዷት እናታችሁ፣ ልጅ ካላችሁ በልጃችሁ።
የምወዳት እናቴ ትሙት፣ ወላሂ የምወዳት እናቴ ትሙት። የምሬን ነው የማወራሽ ሀቢባ።
ስለዚህ ስለምትስቂ ውሸት እየመሰላቸው ነው። ገብቶሻል? Mood እያያሽ ነው።
እየሳቅሁ አይደለም፣ ወላሂ ጥሩ ስሜት ውስጥ አይደለሁም። ከዛ የጓደኛው ሚስት ብር
ደጋግማ ራሴን አጠፋለሁ ብላ ስለጻፈች ነው comment ላይ ይሄንን አይታ ደንግጣ መሲ ያስገባቻት ራሴን አጠፋለሁ ስላለች ነው። እና ቀልድ አይደለም።
ወላሂ ቀልድ አይደለም፣ አትቀልዱ። እኔ መጥፎ ስሜት ውስጥ ነው ያለሁትኝ። ሀሳብ ልግለጽበት።
አውጪ።
ከዛ የጓደኛውን ሚስት ስላስታውቀኝ ቁጥሯ ስላለኝ ብር እንድልክ በሱ account እሷን እጠይቃታለሁ። እኔ ያለው ነገር ደስ አላለኝም ስለው አይ እሷ እኮ የጓደኛ ሚስት ናት፣ ስለ እኔ የምታውቀው ነገር የለም፣ ስሜን በእሷ እንዳታስነሽ፣ ምንም ነገር ስለ እኔ እንዳትጠይቂያት አለኝ። አንተ እውነቱን ከነገርከኝ እሷን አልጠይቃትም። እኔ ከአንተ እውነቱን ማወቅ ስለምፈልግ ንገረኝ ስለው ከዛም በኋላ ዝም ብሎ ይዘግቶብኝ ወጣው ማለት ነው ስልክ።
እሺ አንዴ ከይቅርታ ጋር አንድ ጥያቄ ያለኝ፣ ብሩን 20,000 ድርሃሙን የሰጠሽው ታናሽ እህትሽ ሚስት እንዳለው ሚስትና የሁለት ልጆች አባት እንደሆነ ኢትዮጵያ ከነገረችሽ በኋላ ነው ወይስ ሳትነግርሽ?
ሳትነግረኝ በፊት ነው።
ይኸውልሽ መዳን የምትፈልጊ ከሆነ ከበሽታሽ እውነቱን ነው መናገር ያለብሽ።
ወላሂ ወላሂ ፋጥዬ ትሙት እያልኩ እናቴ ትሙት የምሬን ነው።
ሳትነግርሽ ነው እህትሽ የልጆች አባት መሆኑን ባለትዳር መሆኑን ሳትነግርሽ በፊት ነው።
ሳትነግረኝ በፊት ነው የሰጠኋት። ሳትነግረኝ በፊት ነው።
Okay ቀጥይ።
ከዛ እሷ አልነግረኝ ስል እኔ ገባሁና ዋትሳፕ ላይ መረጃ እልክልሻለሁ ከፈለግሽ ዋትሳፕ ላይ። ከዛ የጓደኛውን ሚስት ጠየቅኳትኝ። ስጠይቃት መሬማዬ ሴት ልጅ ነኝ፣ በደረሰብሽ ነገር በጣም ነው ማዝነው። እኔ ነገ ጧት ሴት ልጅ ነኝም ሴት ልጅ ልወልድ እችላለሁኝ። አሁን ደውሎ ልጁ ባለቤቴን መሬም ደውላ ብትጠይቃችሁ እንዳትነግራት፣ ሚስትህም ስለ እኔ ምንም ነገር እንዳታወራት፣ ሚስት እንዳለኝ ባለትዳር እንደሆንኩኝ እንዳትነግራት ትለዋለች ማለት ይላቸዋል።
ከዛ እኔ እሷን ሳናግራት መሬም በተፈጠረው ነገር በጣም አዝናለሁ፣ እንደዚህ እንደዚህ ብሎ ደውሎ ለባለቤቴ ነግሮታል። ባለቤቴ እንዳትነግሪያት ብሎኛል። ነገር ግን እኔ እውነትን መደበቅ አልችልም። በዚህ ምክንያት ትዳሬም ከፈረሰ ይፍረስ፣ እውነቱን ነው የምነግርሽ ብላ ባለትዳር እንደሆነ እና የሁለት ልጆች አባት እንደሆነ፣ እዚህ ሀገር ደግሞ ሚስት እንዳለው፣ የበዓል ጊዜ ሚስቱን አመቶ እንዳስተዋወቃት ነገረች። ቁጥሯን ልላክልሽ አለችኝ። እዚህ ያለችው ሚስቱን።
አላህ ይስጣት እቺ ሴት።
በጣም ወላሂ በጣም ጥሩ ሰው ናት። ከዛ እንደውም ባሏ ለምን ተናገርሽ ብሎ ባሏ ጋር ተጣልተው ሽምግልና ላይ ናቸው አሁን።
እንደዚህ አይነት ሴቶች፣ የሴት ህመም የሚያማችሁ፣ እውነት እያያችሁ ዝም የማትሉ ተባረኩ። እውነት አንቺ እሷ አሁን ከባሏ ጋር ጸብን መስዋዕት አደረገች አንቺን ለማዳን ብላ።
እንዲያው ባሏ ጋር በጣም ተጣልተው እሷ ራሱ ችግር ውስጥ ነው ያለችው አሁን። እና ከዛ ያለውን ነገር እንደዛ ብላ ቁጥሯን ልላክልሽ፣ የበዓል ቀን አመቶ አስተዋውቆኛል። ሴት ልጅ ነኝ እኔ፣ አንቺ ጉዳት ያመኛል ያለው። እኔ ደግሞ የሆነ የተፈጠረ በመሀል የተፈጠረ ነገር አለ። እሱንም ሳልደብቅ እኔ በግልጽ ነገርኳት።
ማለት አንቺ ኮንትራት ቤት ነሽ አይደል?
አዎ።
መዳምን አስፈቅደሽ ወጥተሽ አብረሽው አድረሻል።
አዎ። በዛ መሀል እርግዝና ተፈጥሯል።
ኮንትራት ቤት ውስጥ ሆነሽ?
አዎ። በዛ ላይ ደግሞ ከዛ እንደዛ ብዬ ያለውን ነገር ስነግራት ከዛ በጣም አዝና ነገረችኝ። እንደውም የሚስቱን ቁጥር እዚህ ያለችውን ልላክልሽ፣ የኢትዮጵያ የለኝም፣ አጣርቼ ያንንም ወስጄ ከሌላ ሰው ወስጄ እልክልሻለሁኝ፣ የዚችን ልላክልሽ ብላ ቁጥሯን ላከችልኝ። ቁጥሯን ላከችልኝ እና ዋትሳፕ ላይ ገብቼ አናገርኳት። መረጃ ስጭኝ አላምንሽም፣ የኔ ባል እንደዚህ አያደርግም አለችኝ። መረጃ ስጭ፣ አብረን ቪዲዮ ምናምን አለ፣ እሱን ላኩላትኝ።
ቪዲዮ መች ተገናኝታችሁ? አንድ
ከዛ ላኩላት ቪዲዮ። አዎ ተገናኝተናል። ቪዲዮን ብዙ ማስረጃ አለኝ።
ከዛ ስትገናኙ ማለት ነው ቪዲዮ እንቀረጽ ስትይ ወይ ሳያይሽ ልቀረጽሽ ወይም ስንቀረጽ ስትይ
እምቢ ላይ አንዳንዴ ፈቃደኛ ይሆናል። አብዛኛውን ጊዜ እምቢ ይላል። በግድ ነው የሚቀርጸው። እንደዚህ ሊፍት ውስጥ ሆነን እቀርጸዋለሁ። አብረንም ሆነን class ውስጥ እቀርጸዋለሁ።
አዎ ብዙ ጊዜ ይኸውልሽ ባለትዳር ወንዶች ማለት ነው ባለትዳርነቱ
እምቢ ይላል። እንደዚህ ስልኬን ሁሉ እየቀማኝ ማለት ነው። ስልኬን ሁሉ እየቀማኝ የቀረጽኩት ቪዲዮ አለ። እሺ አይልም። በጣም ነው የሚፈራው። በጣም እንደዚህ ሊፍት ሆነን እንኳ እየቀረጽኩት ካየ እንደዚህ ጎንበስ ነው የሚለው። ፊቱ እንድታይ እንኳን አይፈልግም።
እንዳይታይ ይከላከላል።
አዎ ከዛ
ካሜራ የማይወድ ወንድ ጠርጥሩ guys፣ ጠርጥሩ። ካሜራ የማይወድ ወንድ።
ከዛ መረጃ ስጪ ስትለኝ ያለውን ነገር ላኩላት። አበደች፣ አለቀሰች፣ ራሴን አጠፋለሁ አለች። እኔ ደነገጥኩኝ። ይሄ ሁሉ ጉዳት ደርሶብኝ እንኳ በጣም ደነገጥኩኝ። እንደዛ ስትል በጣም አበደች፣ አለቀሰች።
ወልዳለታለች። እዚህ ያለችዋ ወልዳለታለች።
አልወለደችለትም። ግን እዚህ ሀገር ምንድን ነው Emirate ID ያሰራችለት ከፍላ እሷ ነች። ከኢትዮጵያ እንዲመጣ መጀመሪያ ያመጣችው እሷ ነች። ብዙ ነገር ከስራለች እሷ።
ወይኔ ከአንቺ ቢያንስ 20,000 ድርሃም ብቻ ነው የበላው። ከእሷ ተመልከቺ ምን ያህል
ብዙ በልቷል። አዎ እሷን የሚታወቅ ከ2009 ጀምሮ ነው። ድሮም ያስልካታል ብር። በፊት ሳኡዲ ነበር። ከሳኡዲ ሙኑ ያስልከኛል ነው ያለችው። ለእኔ ግን ሳኡዲ እንደነበር አልነገረኝም። ኤርትራ እንደነበረ ነው የነገረኝ፣ ትግል ላይ እንደነበር።
አየሽ አየሽ፣ ተመልከቺ።
ከዛ እሷ በጣም በቃ እንደዛ ስትለኝ እኔ ደነገጥኩኝ። በጣም በቃ ራሴን ጠላው። ሰው እግሬን ሁሉ ሁለት እግሬ ተያያዘ። ግራ እጄን እስካሁን አለቀቀኝም። ግራ እጄን ንቅ አድርጎ ይዘኛል። ግራ እጄ ሁሉ እጄ ሁሉ ተያያዘ፣ ሰውነቴ የተሳሰረ። በጣም ደነገጥኩኝ። ከዛ ይሄ ሁሉ እንግዲህ የራሴ ጥፋት ነው።
በግራ እጅሽ ነው የሰጠሽው። ግራ እጅሽ ለምን ታሰረ?
እኔ እንጃ፣ ግራ እጄ የተሳሰረ። ሁለት እንግዲህ መራመድ ሁሉ አልችልም። እርግዝናውም ስላለ ምግብ መብላት አልችልም። በቃ በጣም ተጎዳሁኝ። በጣም በጣም ማለት ነው። ከዛ በቃ ገባሁኝና በንዴት እሷ ጋር ያወራነውም ጓደኛ ሚስት ጋር ያወራነውንም ላኩለት ዋትሳፕ ላይ። ወደ ገባና ዋትሳፕ ላይ block አደረገኝ። ከዛ ቦቶም ላይ ደውሎ
ቆይ ቆይ፣ መጀመሪያ ለሚስቱ ቪዲዮ ከላክሽ በኋላ አላምንሽም የኔ ባል እንደዚህ አያደርግም ስትልሽ እኮ ቪዲዮ ላክሽላት፣ አብራችሁ የተቀረጻችሁትን ቪዲዮ፣ የተጻጻፋችሁትን ወይ ደግሞ ብር የላክሽበትም ደረሰኝ አለ ማስረጃ ከፈለግሽ ላክሽላት።
አያደርግም ማለት
ይሄን ሁሉ ነገር ስትልኪላት ራሴን አጠፋለሁ አለች። ስታምን ሚስትየው ራሴን አጠፋለሁ ስትል ሄደሽ ደግሞ ለሱ ሂድ ሚስትክ ራሷን ልታጠፋ ነው አልሽው ወይንስ ምን አደረግሽ?
አዎ እንደዛ ብዬ ላኩለት ማለት ነው። ዋትሳፕ ላይ ያወራነውን በሙሉ ላኩለት። ከዛ block አድርጎኝ ወጣ። ከዛ ቦቶም ላይ ደወለ። ቦቶም ላይ ደውሎ አንተ ውሸታም ምናምን ብዬ ወረድኩበት። ዝም ብሎ አዳመጠኝ፣ የምሰድበውን ስድብ ሁላ ማለት ነው። ከዛ ለምንድን ነው እንደዋሸኝ ስለው አይ እንደዚህ ስለሆንሽ ይሄ ነገር ስለተፈጠረ እንዳልደነግጭ ብዬ ነው ያልነገርኩሽ። እኔ ማስተዳደር እችላለሁ። ስለዚህ ምን ችግር አለው አለኝ።
እንዲህ እኮ ነው።
አንተ ችግር ባይኖረው በህይወቴ ላይ እኔ ወጣት ነኝ። አዎ እኔ ወጣት ነኝ። እኔ እንደዚህ አይነት ነገር አልፈልግም። ለአንተ ቢፈቀድልህ በቃ እኔ እንደዚህ አይነት ሰው ጋር መሆን አልፈልግም ብዬ በሁሉም ቦታ block አድርጌው ወጣሁኝ። በሁሉም ቦታ block አድርጌ ወጣሁ። ከዛ እሷ ጋር ማለት እሷን block አላደረጋትም። እኔን block ያደረገኝ ዋትሳፕ ላይ ብቻ ነው። ሌላው ላይ እኔ ራሴ ነኝ block ያደረግኩት።
ከአንቺ እሷ ተጠቅመዋለች። ጥቅሙ
እንዲያው እሷንም block ወዷት አይደለም፣ እሷንም block ያላደረገበት ምክንያት ያሰራችለት የሆነ ሱዳኒ የሰራለት እዚህ ሀገር
ወዷት አላልኩምማ። እኔ ያልኩት ጥቅም፣ ከአንቺ ጥቅም የእሷ ጥቅም ይበልጣል። አንቺ ኮንትራት ቤተሽ እሷ ውጭ ከሆነች የበለጠ ገንዘብ ታገኛለች። ስለዚህ more ብዙ ገንዘብ የሚያገኝበት ቦታ ነው መቀመጥ የሚፈልገው፣ ብር የሚፈልገው ሰውየው። ከአንቺም ከእሷም እኮ ብር ፈልጎ ነው የቀረባችሁ። እሷንም ያገባት እኮ ብር ፈልጎ ነው ሊጠቀምባት።
አዎ፣ ሁለታችንንም እንደዛ ነው። ከዛ እሷ ጋር እሷን block አላደረጋትም። ምክንያቱም እሷን block ቢያደርጋት ያሰራችለት እሷ ስለሆነች መኖሪያ ፈቃዱን የሆነ ነገር ታደርጋለች ብሎ ስለሚያስብ እሷን ምንም block አላደረጋትም። እሷ ጋር ይደዋወላሉ። ከዛ እኔ በቃ ማለት አለቀውም፣ የሆነ ነገር አደርገዋለሁኝ፣ ምክንያቱም በእኔ ህይወት ላይ ተጫውቶ አይቀርም ብዬ ስላት እሷን አይ እሱ ላይ ምንም አይነት ሚዲያ ላይም እንዳታወጪ ጉዳዩ፣ ምንም አይነት እርምጃም ለመውሰድ እሱ ላይ እንዳትሞክሪ፣ ምክንያቱም የእኔ ቤተሰቦች ከሰሙ እናቴም ታማሚ ናት፣ ይሄ ነገር ሚዲያ ላይ ከወጣ እኔም ራሴን አጠፋለሁ፣ ያለሽን ብር እንዲከፍል አደርጋለሁኝ። እኔ ወይ እኔ ራሴ ከፍላለሁ እሱ ካልከፈለሽ ኢትዮጵያ ገብቶ፣ ወይ ደግሞ ቤተሰቦቹ እንዲከፍሉ አደርጋለሁ አለችኝ።
ውዴ mute ሆኜ እኮ ነው ይሰማል እያልኩ እዚህ ጋር ስራ ይዤ።
አንቺ ወደዛ ስትሄጂ ባይሰማ መስሎኝ ወደ
ይሰማል። እንደሰማሁሽ ማረጋገጫ እንድሰጥሽ ከፈለግሽ ልንገርሽ ያልሽውን።
እሺ።
ሚስቱ ሚዲያ ላይ እንዳታወጪው እናቴ ታማሚ ናት፣ እሱ ሚዲያ ላይ ከወጣ እሱ ከተዋረደ እኔም አብሬ ስለምዋረድ እኔ ብሩን እከፍልሻለሁ አለችሽ።
አዎ፣ ወይ ሰርቼ እሱ ካልከፈለሽ እኔ ሰርቼ እከፍልሻለሁ፣ ወይ ደግሞ ቤተሰቦቹን፣ እኔ ቤተሰቦቹን በደንብ ስለማውቅ የአንድ ሀገር ሰዎች ስለሆንን ቤተሰቦቹን ይዛለሁኝ አለች። እኔ ደግሞ አሁን ላይ ወደ ኢትዮጵያ እንዳልገባ ሴትዬም አታውቅም። በእርግጥ ሴትዬ በጣም ጥሩ ሰው ናት፣ ባለትዳርም አይደለችም። እኔና እሷ ብቻ ነን አብረን የምንኖረው፣ የስራ ጫና የለብኝም። በጣም ጥሩ ሰው ናት ሴትዬ፣ በጣምም ነው የምትወደኝ። ይህን ነገር ብሰማ ታዝንብኛለች። Emirate ID ደግሞ expired ሆኗል፣ አሁን መታደስ አለበት። ሴትዬ ይታደስልሽ እያለችኝ፣ ይታደስልሽ እና ሀገር ቤት ገብተሽ ነይ ቶሎ ቤተሰብ አይተሽ ይህን ሁሉ አመት ስላልሄድሽ እያለችኝ ነው። እኔ ደግሞ እንዳላሳድስ ያረኩትን ነገር ስለማቅ medical ላይ ስለሚወጣ ቆይ ትንሽ ቆይቼ አሳድሳለሁ እያልኩኝ በዛ እንትን ነው ያለሁትኝ። አሳድሳለሁ ብል medical ላይ ይወጣል። ስለዚህ ሴትዮ እንድትባንንብኝ አልፈለግኩም። ስለዚህ ኢትዮጵያ መግባት አለብኝ። ብሬን ታስመልሽ ቶሎ አስመልሽ፣ ካላስመልሽ ደግሞ ሚዲያ ላይ አወጣዋለሁ። እኔም የማደርገውን በራሴ አደርጋለሁኝ። አለቀውም በህይወቴ ላይ ተጫውቶ አልኳት። ሙስሊም ነሽ ለምትሉ አዎ ነኝ።
ስለዚህ ማለት ነው ውዴ አሁን ለሴትዮ እንዴት ነው? ለምን ለሴትዮሽ እርጉዝ መሆንሽን ነግረሻት፣ አልቅሰሽ ነግረሻት። አረብ እኮ ያዝናል። አሳምነሽ ለምን አትወልጂም? ብቻዋን አይደለም የምትኖረው፣ single ናት አይደል?
እንደዛ እንደሆንኩ አታውቅም። እኔ ጥሩ ልጅ ነኝ። እስከ ዛሬ አብረን ስንኖር ሄደሽ እንኳ አግቢ ስትለኝ አይ እኔ ወንድ እንደማልፈልግ ነው የምነግራት። ጥሩ ስነ ምግባሬን ነው የምታውቀው እንጂ እንደዚህ አይነት ነገር እንደማደርግ አታውቅም። በጣም ነው የምታዝነው። ብዙ ዓመት
ኢጃዛ የወጣሽ ጊዜ ማለት ነው። Yes mama, preparing lunch, I'm bringing lunch for you mommy። ኢጃዛ የወጣሽ ጊዜ ማለት ነው። የት ነኝ ብለሻት ነው የወጣሽው? ከእሱ ጋር ያደርሽ?
እህቴ ጋር ሂጅ። እህት አለችኝ። እህት ሁለት እህቶች ነበሩኝ፣ ወደ ኢትዮጵያ ገብተዋል። ነገር ግን አንዱ እህቴ ተመልሳለች። እህቴ ጋር እሄዳለሁ ብያት ነው የሄድኩት።
Okay። ስለዚህ ምን ችግር አለው? እህቴ ጋር የሄድኩ ጊዜ የሆነ ሰው ተዋወቅና እንደዚህ አይነት ነገር ተፈጠረ። ትፈሪያታለሽ? እኔ ብነግርልሽ ትፈልጊያለሽ ወይ? ያንቺን ፍላጎት ነው መጀመሪያ።
በጣም ነው እኔ ልነግራት አልፈልግም። አሁን ድረስ ከዛሬ መንገር አልፈልግም እንድታቅብኝ። እንደዚህ ሳታውቅ ኢትዮጵያ መግባት ነው የምፈልገው። ኢትዮጵያ ሄጄ ደግሞ መመለስ ማለት ከወለድኩ በኋላ መመለስ እፈልጋለሁ። ነገር ግን አሁን ስላላሳደስኩኝ ብሄድ በነጭ ወረቀት ስለሆነ የምወጣው መመለስ አልችልም መልሼ እዚህ ሀገር።
ስለዚህ አድሻ አድሽና ውጪ ተመልሰሽ
እንዴት ነው የማድሰው? እንዴት ነው የማድሰው? ነብሰ ጥሩ
አድሽ እኮ medical እንደገና እንደ አዲስ እኮ አይደረግም እንዴ?
ይደረጋል።
የከዳማ ይደረጋል አይደል ነው?
አዎ ይደረጋል።
እኔ በከዳማ ቪዛ እዚህ ሀገር መጥቼ ስለማላውቅ አላውቅም። እሺ ሌሎቻችሁ ስታድሱ ይደረጋል? እስቲ ቆይ አንዴ ልጠይቃችሁ። ይደረጋል? Medical እንደ አዲስ ይደረጋል። Okay።
ይደረጋል። ስለሚደረግ ይወጣል።
Okay፣ የከዳማ ይሆናል እንጂ normal አሁን ለምሳሌ እኔ family ቪዛ ነው፣ ሲታደስ እንደ አዲስ እንደገና medical አይደረግም። አንዴ ነው እዚህ ሀገር ሲገባ እንትን የተባለው። እና ስለዚህ ማለት ነው አንቺ አሁን የምትፈልጊው በነጭ ወረቀት ሀገር ይገባለሁ፣ ግን እሱን ፎቶውን ማውጣት ፈልጋለሁ ሚዲያ ላይ ነው። መጀመሪያ ግን ከእሷ ጋር የተስማማችሁት እንደምትከፍል ነው። አልከፍልም አለች።
ጭራሽ አይከፍልም፣ አይከፍልም። ሲጀመር አይከፍልም እሱ።
እሷን ወይ?
መክፈልም አይችልም። እንዴት አድርጋ ነው የምትከፍለው? የሰው ዕዳ አለባት። ከሰው ተበድራ ነው እሷ የሚያሳድሰች። የሰውን ዕዳ ሳትከፍል ራሷ ያልሆነች ሴት እንዴት ነው ለእኔ እንድረጋጋ ነው እንደዛ ያለች እንጂ በጭራሽ አትከፍለኝም። ልትከፍልም አትችልም።
ጠይቂያት አሁን ሌላ ብድር ተበድራ ልትከፍልሽ አስባ ቢሆንስ? ጠይቂያት መጀመሪያ እሷን እርግጠኛ
እኔ ብዙ ብዙ ጊዜ ጠይቂያታለሁ፣ መክፈል አትችልም። ገና ለቤተሰብ ተናግሬ ነው የምትለው። እኔ በጣም እያመመኝ ነው፣ ሀገር መግባት እፈልጋለሁ፣ ብሩ ያስፈልገኛል። አሁን ላይ እንዲመልስልኝ ነው የምፈልገው። ጊዜ ልስጠውና ይመልስልኝ ስላት እሱ እዚህ ሀገር ነው ገና ወደ ኢትዮጵያ አልሄድም። አስወርጅ ያወርዳችሁ እንችላለን።
ምናሽ?
እሱ ገና እዚህ ሀገር ነው ያለው። ኢትዮጵያ ሄዶ አስተካክሎ ይመልስልሻል። እኔ ደግሞ አላምነውም። ይሄን ሁሉ ነገር የዋሼ ሰውዬ ብሬን ይሰጠኛል ብዬ ብቻ እንዴት ነው ላምነው የምችለው? ይዋሻል፣ ውሸታም ነው። እሷንም እኔንም ነው ያዋሸን።
እኔ የገረመኝ ነገር እሷ ግን ይሄ ሁሉ ነገር የዋሸ ሰው እንዴት ከጎኑ ቆመች?
እኔ እንጃ። መጀመሪያ ተናዳማ እኔም እርምጃ ወስዳለሁኝ አንቺን በፈለግሽበት ነገር እርምጃ ውሰጂ ብላኝ ነበር። አሁን ላይ ግን እያለቀሰች በቃ ምንም አይነት ሚዲያ ላይም እንዳታወጪ።
ሴቶች ታሳፍራላችሁ። ከበደላችሁ ወንድ ጋር የምትቆሙ ሴቶች ታሳፍራላችሁ። ነገ ዛሬ
ከባድ ጠበቃ ነው የሆነችለት ብታይ፣ ከባድ ጠበቃ ነው የሆነችለት። ሁሌ ነው እየደወለች የምትከታተለኝ፣ ሁሌ ነው ምንም ነገር እንዳታደርጊ።
እርጉዝ መሆንሽንም ታውቃለች
በደንብ አዎ።
ስንት ወርሽ ነው አሁን?
በረመዳን 3 ወር እንደዛ።
እኔ ቤትሽ መጥቼ አይሻለሁ።
ወላሂ።
3 ወርሽ ነው። እሺ። ስለዚህ አሁን አንቺ ከኛ የምትፈልጊው ምንድን ነው? እሱን ሚዲያ ላይ ማውጣት ነው የምትፈልጊው?
አዎ፣ እኔ ምክንያቱም እኔ አሁን ላይ እዚህ ሀገር እንዳልቀጥል ሴትዮ አታውቅም፣ መኖሪያ ፈቃድ ያልታደሰም በዚህ ምክንያት።
እሷን አሁን share አድርገሽ ልጠራት ትችያለሽ። ሚዲያ ላይ ልናወጣው እንደሆነ እንንገራት። ምናልባት ተበድራ ብሩን መክፈል ከቻለች፣ ቀን የምትሰጥሽ ከሆነ ከምንም በላይ ብሩ ይሻልሻል።
ዋትሳፓን share ላደርግልሽ? እንዴት ነው share ማደርግልሽ?
ዋትሳፓንና እንጥራት። ቲክቶክ የላትም? ለምን share አታረጊላት?
ቲክቶክ እኔ አላውቀውም።
እኮ ዋትሳፓ ላይ ቲክቶክ ይሄን ቲክቶክ share አድርጊላትና ነይ በያት፣ ነይ ሚዲያ ላይ ላወጣው ስለሆነ ነይ እንነጋገር በያት። Share አድርጊላት። አንቺ ወደ ዋትሳፓ share አድርገሽ ነይ በያት። ትከታተልሽ የለ ሁሌ እንዴት ሆንሽ የለ። ስለዚህ ጥሪያት አሁን ትምጣና እናናግራትና አይ ካለች ነው እኛ የምናወጣው። እሷን ሁለት ወገን ሳናናግር አናወጣም። አይ ካለች ግን ይወጣላታል፣ ፎቶ ይወጣላታል። አብራው አንገት ትደፋለች።
ካልመጣችስ እንዴት ነው የማደርገው? ያንቺን ቁጥርስ?
ንገሪያትና ካልመጣች ይውጣ በሚለው ተስማምታለች። አይ ካልመጣች አይሆንም፣ ትምጣ፣ መምጣት አለባት። ውሸት ቢሆንስ ታሪኩ የምታወሪው ነገር ውሸት ቢሆንስ? የሰው ፎቶ አውጥተን ሚዲያ ላይ ያ ሰው እኮ እኛን መክሰስ ይችላል።
ውሸት አይደለም፣ ውሸት አይደለም በጭራሽ።
ካልሆነ ጥሪያታ ትምጣ።
እሺ።
ትምጣ።
አሁን ገብቼ share ማድረግ እችላለሁኝ። መልሽ ታስገቢኛለሽ።
ትችያለሽ። ንገሪያት፣ 5300 ሰው እየጠበቀሽ ነው፣ ነይ። ካለበለዛ ግን አሁን ፎቶ ይወጣል የባልሽ ብለሽ ንገሪያት። የባሏ ፎቶ እንዳይወጣ ከፈለገች ትምጣ እዚህ ጋር። ካልመጣች እኛ ታሪኩ ውሸት ነው ብለን ነው የምንይዘው። ምንም አናደርግልሽም እሷ ካልመጣች።
እንዴት ውሸት ሊሆን ይችላል? ዋትሳፕ share አድርጌልሽ ብታወሪያት።
አይ እኔ ለምን በውስጥ አውራታለሁ? ትምጣ እዚህ ጋር። ምን ስለሆነች ነው በውስጥ ማውራት?
Share አደርግላታለሁ ዋትሳፕ።
እስከዛም ትናንት አስገቢያት መስዬ ጥሩነሽን አስገቢያት። የሀዋን ደስታ እኔ ሻንጣዋን ትናንትና እንቅልፍ ሳልተኛ አስመልሼላት ፈገግታዋን እኒ ደስታዋን ሻንጣዋ ውስጥ ደግሞ ምን እንዳለ ትንገረን። ጫልቱዬን ጀንጅኜ አባብዬ አሳምኜ ሻንጣዋን ማታ እስከ 2 ሰዓት ከ45 ሳልተኛ location አስልኬ ሻንጣዋን ማታ በእጇ አስገብቼላት ነው እኔ የተኛሁት። ስለዚህ ትምጣና ደስታዋን ታሳየን እስቲና ምን ምን ጉድ እንደሆነ ሻንጣ ውስጥ ያለው ትንገረን።
እኔማ ፈትሸሽ ሳትነግሪኝ አልተኛም። ቤት ደርሳችሁ ፈትሸሽ ሳትነግሪኝ እኮ ብዬ ሁሉም ነገር አለ በቃ ተኚ ስትለኝ ነው የተኛሁት ማታ። እና ጫልቱም ፈጣሪ አክብራት አላሳፈረችኝም። እነሱን block አድርጋቸው ነበረ። Block ኡን ፍቺ ብያት ለምኛት location ልካልኝ ለልጅ ምሳ እንስጥ የለችም። ጥሩ ነሽ
ሀቢባ share አድርጌላታለሁ፣ ግን ኦንላይን የለችም። ዋትሳፕ
ደውይባታ። ጥሩ ነሽ ይሄ ነይ ነይ ሀዋን እንያት እንጂ ይቹት መታለች።
ይሰማል ሀቢባ?
አዎ ይሰማል ውዴ።
ዋትሳፕ ላይ share አድርጌላታለሁ፣ ግን ኦንላይን የለችም።
ደውይባታ። እዚህ ጋር ሆነሽ መደወል ካላወቅሽ ወርደሽ ደውለሽ ዋትሳፕሽን check አድርጊ ብለሽ ነግረሻት እየጠበቅናት እንደሆነ ነግረሻት ይዘሻት ነይ።
መመለስ እችላለሁ።
አዎ ካልሆነ ደግሞ ይኸውልሽ ለመዳምሽ ተደፍረሽ ነው ብለን እሱን ከሰን እዚህ ልናስይዘው እንደምንችልም ንገሪያት።
መልሶኛላችሁ። ይህ ሁሉ ብያታለሁ። ጭራሽ ሚዲያ ላይ እንዳይወጣ ነው ያለችው። ጉዳቸው እንዲወጣ አይፈልጉም
እኮ ጉዳቸው እንዳይወጣ ትምጣና ከትደራደር።
ይህ ሁሉ ብያታለሁ።
ምናሽ
ቪዲዮ ዋትሳፕ ላይ የለችም፣ ስራ ላይ ናት መሰለኝ
እኮ። ደውይ ቀጥታ። አልሰማሽኝም እንዴ? ደውይላት። እኔ mute ላድርግልሽ እዚህ ጋር።
መደወል አልችልም። ስልኬ
ስልክሽ ምንድን ነው?
ስልኬ balance የለውም፣ መደወል አልችልም። ወይ ዋትሳፕ ወይ ደግሞ
የ10 ብር ካርድ የሚሞላላት ሰው እዚህ ጋር በውስጥ ገብታችሁ ቁጥሯን ወስዳችሁ የ10 ብር ካርድ ሙሉላት። አንድ ሰው ይሞላልሻል ከዚህ ውስጥ። ከዛ ትደውይላትና ነይ ትያታለሽ። እሷን ምን መሰለሽ የምትያት፣ ቲክቶክ ላይ ወጥቼ ተናግሬ 5300 ሰው ቁጭ ብሎ እየጠበቀ ነው። የባልሽን ፎቶ ላወጣው ነው እዚህ ጋር፣ እንደገና ደግሞ ደፍሮኝ ነው ብዬ ከስና እዚህ ሀገር ላይ አስቀሯለሁ፣ አስበሰብሰዋለሁ ብለሽ ንገሪያት። የሴት መብት ምን ያህል የሚከበርበት ሀገር እንደሆነ መቼም ታውቃለች፣ እየኖረችበት ነው። ስለዚህ አልደፈርኩም ካለ ደግሞ ሆድሽ ውስጥ ጽንሱ እምብርትሽ ውስጥ መርፌ ተከቶ ከጽንሱ ላይ ደም ተወስዶ ተመርምሮ እሱ አባት እንደሆነ ይረጋገጣል። ከዚህ ሀገር አይወጣትም። ይህንን ንገሪያት፣ ይህንን ንገሪያት።
አሰማቸዋለሁ። Mute አላደርግም።
ተደረገ እርግዝናዋ ስለሚታወቅባት ላለመመርመር መዳም እንዳታቅባት አላድስም ብላ በነጭ ወረቀት አገሯ ልትገባ የተዘጋጀች ሰው እንዲህ ምትስቅ ይመስላችኋል? Sorry፣ እኔ ላምንሽ አልቻልኩም። ካልሆነ ቪዲዮ አብረተሽ ሆድሽን አሳይኝ፣ ወይ ደግሞ ውጤትሽን ላኪልኝ። አሁን ቁጥሬ ያለሽ ዋትሳፕ ላይ ላኪልኝ ውጤትሽን፣ መታወቂያሽን፣ ውጤትሽን ላመሳክረው ላስተያየው እንዳምንሽ ከፈለግሽ። አሁን mute ሽን አብሪ።
ሀቢባዬ ብዙ ጊዜ ማልኩልሽ፣ እኔ ጭንቀት ውስጥ ስላለው ነው የምስቀው እንጂ።
መሀላው ይቅርና መሀላ ሳይሆን ማስረጃ ነው። እኔ ዋትሳፕ ላይ እኔ ብቻ ማየው ዋትሳፕ ላይ መታወቂያሽንና የእርግዝናሽን ያወቅሽበትን የተመረመርሽበትን ላኪልኝና እዛ ላይ ያለውን ስምና መታወቂያ ላይ ያለውን ስም አንብቤ እውነት መሆኑን ላረጋግጥ። ይሄ ብቻ ነው ሊያሳምነኝ።
ችግር የለውም፣ ችግር የለውም። እኔ ሐኪም ቤት ስገባ
ከዛ እናወራለን። ሴትዮሽ በሌለች ቀን ቤትሽ መጥቼ የራሴ ሆስፒታል ወስጄ አስመረምርሻለሁ። ትስማሚያለሽ? አቡዳቢ
ችግር የለውም፣ ችግር የለውም።
ID ሽን ላኪልኝ አሁን ዋትሳፕ ላይ።
Okay።
ባሌ ጠፋ። እኔ እዚህ ጋር እሷን ልረዳ ቁጭ ብዬ ባሌ ምሳ ቶሎ ሳላቀርብላት ስቀር ተናዶ ሄደ። ምሳውን ውጭ ሊበላ ብር የሌለኝ መሰላት እንዴ ብሎ ሬስቶራንት ሊበላ ሄደ። ብቻዬን ሳልበላ ነው እንግዲህ መብቱ ነው። ከሄደ እኔ ከኋላው ተከትዬው አልሮጥም፣ እበላለሁ ብቻዬን። ግን check ላድርግ። ምናልባት እኮ መኝታ ቤት ገብቶም ሊሆን ይችላል። ጠብቁኝ፣ እንዴት እንደሚወጣ ታያለች። በእርግዝናሽ ደግሞ ማስረጃ ነው።
ብዙ ማስረጃ ነው።
ኧረ ቀላል ነው። ከእምብርትሽ ላይ መርፌ ተተክሎ ከእርግዝናሽ ከጽንሱ ደም ይወሰድና ተመርምሮ እሱ አባት እንደሆነ ይረጋገጣል። ይህ ሁሉ ውርደት ከሚመጣ መጥታ ባሏ የወሰደብሽን 20,000 ድርሃም ትስጥሽና ፋይሉን ትዝጋ።
المشترك الذي تحاولون الاتصال به لا يجيب على مكالمتكم. الرجاء المحاولة من جديد.
አታነሳም። ዋትሳፕም ላይ ኦንላይን የለች።
እሺ ቁጥሯን ላኪልኝ።
አውቃም ሊሆን ይችላል። ቁጥሯን ላኬልሻል። ዋትሳፕ ላይ ልኬልሻል።
Okay። የላክሽበትንም ደረሰኝ
እሱንም ከፈለግሽ ልክልሻለሁ።
የእሱን ፎቶ አሁን የምትልኪልኝ እነዚህ voice የላክሽልኝ።
የላኩበት ደረሰኝ
Okay፣ የእሷን ፎቶ፣ የእሱን ፎቶ እና የእሷን ስልክ ቁጥር ላኪልኝ።
Okay። ይሄንን የላኩልሽ voice እየለመነች ነው ሚዲያ ላይ እንዳታወጪ። እሷ መክፈል አትችልም። ነገር ግን ነገሩ እንዲረሳሳ ነው እንደዛ ያደረገችው።
እኮ ሚዲያ ላይ
እኔ ዋረዳለሁኝ። አዎ፣ ቤተሰቦቿ እንዲያውቁ
እንዲህ ናቸው አብዛኛው ሴቶች፣ የባላቸውን ስህተት እየሸፈኑ፣ የባላቸውን ዕዳ እየከፈሉ፣ ባላቸው ሌላ ሴት እያስረገዘ ይህን እያወቁ በብር ያችን ሴት ዝም እያስባሉ እንደዚህ አይነት ትዳር የፈለገ ብትለፉ አይሳካም። ነገ ሌላ ሴት ያስረግዛል ሄዶ ዛሬ አንቺ ብትሸፋፍኚለት ዋጋ የለውም።
እኮ ለሌሎችም ትምህርት ይሆናል። ይሄ ነገር ማውጣት አለበት። እኔ በጣም ብዙ ጊዜ ነው እንትን ያልኳት፣ እስከምትረጋጋ ነው እንጂ የጠበቅኳት አወጣዋለሁ። ምክንያቱም እስከ መቼ ነው እኔ ተበድዬ በህይወቴ ላይ በጊዜ ላይ ተጫውቶ እንዴት ነው ዝም የምለው?
እውነተኝነቱን ካረጋገጥን እኛ ከጎንሽ ነን፣ እናወጣዋለን ሚዲያ ላይ። ግን መጀመሪያ እውነተኝነቱን መረጋገጥ ከሁለቱም ወገን መስማት አለብን። እሷንም አናግራታለሁ፣ ትመጣለች፣ እዚህ ጋር ታወራለች። የጊዜ ገደብ ከሆነ የምትፈልገው ብርሽ እንዲመልሱልሽ፣ ቆይ አሁን አንቺ 20,000 ድርሃምሽን ቢመልሱልሽ እስቲ እነሱ
እንድመልስልህ ብቻ ነው የምፈልገው እኔ።
በቃ ብርሽ ከተመለሰልሽ አገር ቤት ገብተሽ ምን
አገር ቤት ገብቼ ወደ ስራ እመለሳለሁኝ። ወደ ሌላ እዚህ ሀገር መግባት ባልችልም ሌላ ቦታ ሄጄ እሰራለሁ። ልጄ ለእናቴ ሰጥቼ።
ይህን እኮ ነው የማልፈልገው እኔ፣ ኢማራት እንዳትገቢ በሱ ምክንያት never እኮ ነው የማትገቢ፣ ታውቂያለሽ። አንድ አይነት ተነሳሽ ሀብታም ሆነሽ በ visit ልምጣ ብትይ ራሱ ኢማራት መምጣታችም። ስለዚህ ለምንድን ነው ኢማራት ተመልሰሽ የመምጣት እድልሽ የሚዘጋው? Why? ለምን አታድሽም? እኔ ግን ወንድም አለኝ። ወንድሜ ላይ እንዲደርስ የማልፈልገውን ነገር አንተ ላይ ሲደርስ ማየት ስለማልፈልግ ቆይ አንዴ ላናግረው፣ አንድ እድል እንስጠው ብዬ ነው የደወልኩልክ ብዬዋለሁ። ራሱ ቃሌን ነው ከእሱ ጋር ያወራሁትን አሁን እዚህ ጋር የምደግመው። So ምንድነው እስከ ነገ ጊዜ ስጭኝ ብሏል። እስከ ነገ ጓደኞቹን ጠያይቁ። አሁን እኮ እጄ ላይ ብር ስለሌለ ነው ሲል ጓደኞችህን ጠያይቅ፣ ከውርደት ከምትዋረድ ከምትታሰር ማለት ነው። ሚስትክ ራሱ እያለቀሰች እባክሽ ባሌን የባሌን ገበና አደባባይ አታውጭብኝ፣ እኔ ከፍላለሁ 20,000 ድርሃሙን ብላለች ሚስትክ። የሚስትክ voice ራሱ አለኝ፣ forward አድርጋልኛለች ስለው አዎ ልታደርግልሽ ትችላለች። እሷ ግን አለ ያንቺን ጥፋት ደግሞ like በፖለቲካ ልትወስድብኝ ፋኖ ነው እያለች እንዲህ ነው የሆነ ነገር የሆነ ነገር በቃ ስለ እንደዚህ አይነት ነገር እኔ አያገባኝም። አሁን ጉዳዩ ብሩና ብሩ ነው። ብሯን 20,000 ድርሃሟን አምጣ ብዬዋለሁ። 20,000 ድርሃም አይደለም ያለብኝ፣ 14,900 ድርሃም ነው ብሏል። አንቺ ኬት አምጥተሽ ኬት ጨምረሽ ነው እሱ 14,000?
እንደዛ አይደለም፣ እንደዛ አይደለም። እኔ የሰጠሁት በእጅ 15,000 ብር ነው በእጅ የሰጠሁት። ከዛ ደግሞ
ይቅርታ አንዴ ልመልስላቸው። ሁሉም ለምን አይመጣም እያሉ ነው። ይቅርታ አድርጉለት። እዚህ ጋር እኔም እንዲመጣ አላስገደድኩትም። ያላስገደድኩበት ምክንያት ደግሞ ብሩን መክፈል እየቻለ እዚህ ጋር መዋረድ የለበትም። ትልቅ ሰው ነው። ይማርበትና ይህንን እንለፈው። ብሩን ካልከፈለ ግን ይወጣል። ስለዚህ ቲክቶክ ላይም የሚታወቅ ሰው ስለሆነ ሃይማኖተኛም መካሪም ዘካሪም ስለሆነ እለፉትና አሁን ብሩን ካልከፈለ ግን ይወጣል። ማንም ሆነ ማን። ግን አሁን ብሩን እከፍላለሁ፣ እስከ ነገ ጊዜ ስጭኝ፣ ነገ አንቺ ጋር ደውዬ መቼ ቀን ብሩን እንደምሰጥ አሳውቃለሁ ስላለ ያለው የጠየቀውን ቀን እንስጠውና በዛን ቀን ብሩን ካላመጣ ይወጣል። ተደብቆ አይቀርም። እሺ ቀጥ
ነሽ 14,000 ምናምን ብቻ አይደለም፣ በእጅ አስራ ምናምን ሺህ ብር ሰጥቼዋለሁ። በ5,300 ብር ደግሞ በ account ልኬለታለሁ። እሱንም እልክልሻለሁ።
Total ኡ 20,000 መሆኑን ማረጋገጫ አምጪ። እሱ 14,000 መሆኑን ማረጋገጫ ከመጣ በ14,900 ይጸድቅና 14,900ውን የሚከፍልበትን ቀን ነገ ማታ ደውሎ እንደሚያሳውቀኝ maximum ነገ እስከ ዛሬ ማታ አለና ነገ ሲል እኔ እስከ maximum እስከ ነገ ጠብቅሃለሁ ብዬዋለሁ። እስከ ነገ እንጠብቀዋለን። እሺ አንደኛ እስከ ነገ እንጠብቀዋለን።
መልሱን እንዲያመጣ ከጓደኞቹ መቼ ብር እንደሚያበድሩት፣ መቼ እንደሚሰጡት። ሁለተኛ ካልሆነ ደግሞ ቀጥታ ወደ ህግ እንሄዳለን። ትከሻለሽ። ሁለተኛ ተከሶም አንቺ ሀገር ቤት ከገባሽ ደግሞ ሚዲያ ላይ ይወጣል። ገባሻ? እስር ቤትም ገብቶ ሚዲያ ላይም ስሙም ጠፍቶ ሁለቱ ሚስቶች፣ የሁለት ሚስቶች ባል ነው። የሁለቱ ሚስቶች አንገት አስደፍቶ፣ የሁለት ልጆቹን አንገት አስደፍቶ፣ የቤተሰቦቹን አንገት አስደፍቶ፣ ይሄ ሁሉ ውርደት የማይፈልግ ከሆነ፣ እየሰማ ነው አለ። ይሄ ሁሉ ውርደት የማይፈልግ ከሆነ ብርሽን ይሰጥሻል። ስለ እርግዝናው ደግሞ አንቺ ሴቶች ጉዳይ መክሰስ ትችያለሽ። እዚህ መክሰስ ከፈለሽ 20,000 ድርሃምሽን በእጅሽ ከሰጠሽ እዚህ አትክሰሹ። ምንም ቢሆን ኢትዮጵያዊ ነው። የሰው ሀገር ላይ እስር ቤት ከሚገባ አገር ስትገቢ የሴቶች ጉዳይ ክሰሹና ተቆራጭ ያድርግልሽ። ኢትዮጵያ ውስጥ ከሆነ አይታሰርም። ተቆራጭ አድርግ ነው የሚለው መንግስት፣ አያስረውም። ኢትዮጵያ ውስጥ
ብሩን ይመልስልኝ ቅድሚያ፣ ችግር የለውም። ለዛ
አዎ፣ ብርሽን በእጅሽ
ዋና እውነተኛ መሆኔን ማመናችሁና ብሬን ይመልስልኝ። ለዛ ችግር የለውም።
አይ ቃል ገብቷል፣ ቃል ገብቷል። ነገ እስከ ነገ መልሱ እንደሚሰጠኝ ቃል ገብቷል። ቃሉን ካልጠበቀ ደግሞ ምንም ችግር የለም፣ ይፖሰታል።
እሱ ውሸታም ነው። ሁሌ ይህን ነገር ሁሉ የዋሸ ሰው ይህን ይከፍላል ብዬ አላምንም። ውሸታም ነው። ታይዋለሽ።
ከ20,000 ድርሃም ይህን የመሰለ social media ላይ ያለውን ስም፣ ክብሩን፣ ቤተሰቡን፣ ሚስቶቹን፣ የሁለት ሚስቶች ክብር አንገታቸውን ማስደፋት፣ የልጆቹ ክብር ምን ምን የማይታየው ከሆነ እንግዲህ 20,000 ድርሃም ከዚህ ሁሉ ነገር ከበለጠበት shame ነው። ግን እንደማይበልጥበት እርግጠኛ ነኝ። እከፍላለሁ ብሏል።
አላረገዘችም እንዴ?
ችግር የለውም። እሱን ትመረመራለች።
ጠይቀዋለች። አሉ።
ኧረ ራሱ አምኗል። ሁሉን ነገር አምኗል። እኔ ደፍሬያት አይደለም፣ እኔ ፈልጋ ነው ሲለኝ አይ ነው ፈልጋ ነው አብራችሁን ያደረጋችሁት፣ ግን ደፍሮኝ ነው ብላ ሄዳ መክሰስ ትችላለች። አንተ እኮ ባለትዳር ነህ።